ስማ፣ የእውነት የእውነት ይሄ ቀበቶ እንደ ወንድ ልጅ ቁጠሩት፣ ለህይወታችሁ እንዲጠቅማችሁ። ሁሉም ላይ ስለገባህ ልክህ አይሆንም። ገባህ? ልክህ አይሆንም። ሁሉም ውስጥ ገብቶ መውጣት ጀብድ አይደለም። ስለዚህ ልክህ ላይ ይኸውልህ፣ ስማ፣ ልክህ አንዱ ቀዳዳ ብቻ ነው።
አንተ የምታገኘው
ስለዚህ ልክህ ላይ ያለው ቀዳዳ ላይ ገብተህ እዛው መቅረት ነው። እንደዛ ነው። ልክህን ማወቅ ነው። እንደዚህ በቃ ልክህን፣ ከዛ ሌላ ቀዳዳ ምናምን መሞከር ጀብድም አይደለም። ስለዚህ እኔ
አንተ ቀዳዳ ይገርማል። እንደ ጥሬ ስጋ ነው እያጣጣምኩ የምበላው። አንተ ቀዳዳ ይገርማል። እኛ አቤት አቤት እኮ ሲጣፍጥ ራሱ ስትበላው ራሱ።
በል በልዛው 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 እንትን እኔ እንደዛ አየህ፣ ልዩነቱ ይሄ ነው። እኔ በነገራችን ላይ ይኸውልህ፣ ስማ፣ አየህ፣ የእውነት famous በሆነም ባልሆነም የልጅነቴን ታሪክ ጀምሮ ነው እሺ የምነግራችሁ።
አላዛሩ በላይ እኔ እንደዚህ ሳወራ አይተኛ አታውቅም አይደል? የምሬ ነው። የመጨረሻው timing ላይ የሚሰማ ስሜት ምንም ነገር ቢኖር አይሰማም።
ጂጂ ጠይቃኛለች በቀደም፣ አልይ ልክ እሱ ስትመጣ ስታፈነደው ስትለኝ እኔ ነገርኳት እንደ ኪንግ ኮንግ።
እስኪ እንትን እነግርህ ላይ ሲሄድ ያዩኝ ሴቶች ሁሉ ፍዝዝ ብለው የሚያዩኝ፣ የሚደነግጡብኝ፣ በቃ የመወደድ ጸጋ የሰጠኝ ሰው ነኝ። እኔ በ35 ዓመቴ ነው ማግባትም ከሴት ጋር ብዬ አእምሮዬን ልቤን አሳምኜው ቁጭ ብያለሁ። አሁን 2 ዓመት ይቀረኛል አይደል? ከ2 ዓመት በኋላ ሁሉንም ነገር ማድረግ እችላለሁ፣ እደርስበታለሁ። መታቀብ ይባላል። የመህጎች መወሰን፣ መታቀብ፣ መጠቀም። ምንድነው ጥቅሙ? የሚቀርብኝ ጥቅም?
እግዚአብሔር ሲፈጥረ ተቀጣ። ቆይ አዳምጥ። አሁን ጠየቅ ስሜታችን ጠየቅ፣ ምን ይጠቅምሃል ብለህ እኛ ያደረግነውን ጠይቀሃል። አባቴ እኔ ልንገርህ ማለት ነው ገነት ገብቼ ነው የምመለስ። ቀጥቅጬ ስመለስ እንደ ኪንግ ኮንግ እንደዚህ እግዚአብሔር ከመደሰቴ የተነሳ እንደዚህ እግዚአብሔር እንደዚህ እንደዚህ ራሱ የምድር ገነት ማለት እሱ ነው። አንተ ሞክረው ስለማታውቅ ነው አባቴ፣ ይቅር ይበለኝ ጌቴ።
አዎ፣ ግን ገነት ለመግባት እኮ ታዲያ እድሜ ነው እንደሚወስነው። አንተ እስከዛሬ ገነት ገብቻለሁ ብለህ የምታስብ ከሆነ
በ14 ነው የጀመርኩት፣ 15 ነው የጀመርኩት።
እኔ ደግሞ ከ35 ዓመት በኋላ ገነት እገባለሁ።
በላይ በዚህ አጋጣሚ like ወሬውን ወሬ ይቀይራል። አንተ ዓለምን አላየህም። በዚህ አጋጣሚ ወንድ ሆነ
ተስፋ እድሜውን ጠይቀው።
I mean like ምኑን ኖርክ?
No, አሁን በላያ እንደው ጌታ በሚያውቀው የምር አንተ የእኛ ታናሽ ነህ። 33 ዓመት ነው ገና።
እኔ 33 ዓመቴ ነው።
የኔ ታናሽ በል፣ እኔ ከበላይ ታናሽ ነኝ በል።
ይኸውልህ ይሄ ቀበቶ ነው አይደለ? ቀበቶ ነው ይሄ አይደል?
እሺ።
ይሄ ቀበቶ ብዙ ቀዳዶች አሉት አይደል? እ? ብዙ ቀዳዶች ቢኖሩትም መሀል ላይ ሁሉም ቀዳዶች ላይ የሚገባው ግን ይሄ ነው። ይሄን እንደ ወንድ ውሰዱት፣ ቀዳዶቹን እንደ ሴት። ስለዚህ ሁሉንም ቀዳዶች ማዳረሱ ወይንም አዲስ ቀዳዳ ፈልጎ አስቀድዶ መግባቱ እንደ ጀብድ ይወራል። ብዙ ሴቶችን ማወቅ ገባ። ለእኔ ግን ይሄ ሁሉ ቀዳዳ አያስፈልገኝም። የምፈልግበት እድሜ ላይ ስደርስ አዲስ ቀዳዳ አገኛለሁ። በዛው ቀዳዳ ልክ ወገቤ ሳይቀጥን ሳይሰፋ እኖራለሁ። ግን
እንዴትም በለኝ አልሰማም። በዚህ ጉዳይ ላይ ቅድም ዝም ብያለሁ፣ አልሰማም።
እውነቱ ይሄ ነው።
እግዚአብሔር በህይወት የሰው ልጅ አፈር የሚበላው ምን የሚለው act የሚያደርገው ቲክቶክ ላይ ሀብታም ነኝ የሚለው ምኑ መጨረሻው ምንድነው ታውቃለህ?
እኔም አስበው እንደዛ።
አልዬ ጨርስለት።
ወደ ሞክረው እንዴት ነው ሳትሞክረው እንዴት ነው የምታውቀው? መጥፎ ነገር ነው ሳትሞክረው።
ያው ስማ፣ ደስታ አይሰጥም ምናምን እኮ አይደለም፣ እሱ አይደለም። እዛ ደስታ ላይ ለመድረስ ግን
አረ እግዚአብሔር ፈቅዶላል፣ መድኃኔዓለም ፈቅዷል። ብዙ ተባዙ ተብሏል።
አይደለም፣ እኮ እኔ ከ35 ዓመቴ በኋላ ባዛለሁ። ምን ችግር አለው? ምን ቀረብ አይደለም። ምን የምትል ሴት አታመጣም።
ስም እንዳጠራ
አይ ስም አይደለም ይዛሃት ና፣ እኔ ችግር የለብኝም። በዚህ አንድ ሴት አታመጣም ነው የምልህ። በዚህ እኮ እኔ ልበ ሙሉ ነኝ የምልህ ለዛ ነው።
ወይኔ።
እኔ I love
ያለ ግን አንተ ወንድ ነህ፣ በቃ ጌታ ነህ፣ ወንድ ነህ።
እና አሁን በአጠቃላይ አየህ ልዩነቱ ይሄ ነው። እኔ በነገራችን ላይ ይኸውልህ ስማ፣ አየህ የእውነት famous በሆነም ባልሆነም የልጅነቴን ታሪክ ጀምሮ ነው እሺ የምነግራችሁ። ገና social media ከመጣ 13 14 ዓመቴ ነው። ሳልመጣ በፊትም እኔ መንገድ ላይ ሲሄድ ያዩኝ ሴቶች ሁሉ ፍዝዝ ብለው የሚያዩኝ፣ የሚደነግጡብኝ፣ በቃ የመወደድ ጸጋ የሰጠኝ ሰው ነኝ። አሁንም በጣም ብዙ ሴቶች ይወዱኛል።
እንደውም ብዙ ወንዶች የሚሰድቡኝ ሚስቶቻቸው፣ አንዴ ቆይ አንዴ ቆይ እንዴ ላውራ። እንደውም ይሄን አውቃለሁ፣ ገባ? የመወደድ ጸጋ ለእኔ ተሰጥቶኛል። ይህ ደግሞ የፈጣሪ ስጦታ ነው። ይህ ሁሉ ግን እያለ እኔ በ35 ዓመቴ ነው ማግባትም ከሴት ጋር ብዬ አእምሮዬን ልቤን አሳምኜው ቁጭ ብያለሁ። አሁን 2 ዓመት ይቀረኛል አይደል? ከ2 ዓመት በኋላ ሁሉንም ነገር ማድረግ እችላለሁ፣ እደርስበታለሁ። መታቀብ ይባላል። የመህጎች መወሰን፣ መታቀብ፣ መጠቀም።
አንድ ረስተሻል፣ አንድ ረስተሻል።
የመህጎች አንደኛው አይደለም መጠቀም፣ የመህጎች መጠቀም፣ መወሰን ከአንድ ፍቅረኛ ጋር መወሰን ነው።
ተጨምሯል። እኛ ጋር
መታቀብ ግን ከሁሉም ነገር ታቅበ መቆየት ነው። ምንም ነገር አለመጠቀምም እንደዛ ነው። እና እኔ መታቀብ ውስጥ ነው ታቅቤ ቆይቻለሁ። ይህ ማለት ግን እስከ ዛሬ አሁን እስከ 35 ዓመቴ ብዙ ሴቶች ይወዱኛል ምናምን ከነገኛለሁ። ምንድነው ጥቅሙ? የሚቀርብኝ ጥቅም?
እግዚአብሔር ሲፈጥረ ተቀጣ። ቆይ አዳምጥ። አሁን ጠየቅ ስሜታችን ጠየቅ፣ ምን ይጠቅምሃል ብለህ እኛ ያደረግነውን ጠይቀሃል። አባቴ እኔ ልንገርህ ማለት ነው ገነት ገብቼ ነው የምመለስ። ቀጥቅጬ ስመለስ እንደ ኪንግ ኮንግ እንደዚህ እግዚአብሔር ከመደሰቴ የተነሳ እንደዚህ እግዚአብሔር እንደዚህ እንደዚህ ራሱ ገርማ የምድር ገነት ማለት እሱ ነው። አንተ ሞክረው ስለማታውቅ ነው አባቴ፣ ይቅር ይበለኝ ጌቴ።
አዎ፣ ግን ገነት ለመግባት እኮ ታዲያ እድሜ ነው እንደሚወስነው። አንተ እስከ ዛሬ ገነት ገብቻለሁ ብለህ የምታስብ ከሆነ
በ14 ነው የጀመርኩት፣ 15 ነው የጀመርኩት።
እኔ ደግሞ ከ35 ዓመት በኋላ ገነት እገባለሁ።
እ
ከ35 ዓመቴ በኋላ ገነትን ወርሳለሁ።
እዚሁ
አንተ በላይ ባይዜ በዚህ አጋጣሚ like ወሬውን ወሬ ይቀይራል። አንተ ዓለምን አላየህም። በዚህ አጋጣሚ ወንድ ሆነ
ተስፋ እድሜውን ጠይቀው።
I mean like ምኑን ኖርክ?
ተስፋውን እኮ እሱ የሚለው 33 ዓመት።
በጣም አክራሪ ጴንጤ ናት እና ልክ እምቢ እምቢ ብላ በ27 ዓመቷ አገባች እና አልጋ ለጓደኞች ለእኛ ደውላ እናንተ አለች፣ እስካሁን ይሄን የመሰለ ነገር ነው ያልነገራችሁን ያለች።
No, አሁን በላያ እንደው ጌታ በሚያውቀው የምር አንተ የእኛ ታናሽ ነህ። 33 ዓመት ነው ገና።
እኔ 33 ዓመቴ ነው።
የኔ ታናሽ በል፣ እኔ ከበላይ ታናሽ ነኝ። በዚህ አጋጣሚ አላዛር እኔ ከአንተ ታናሽ ነኝ፣ ከበላይም ታናሽ ነኝ። አንተ 40 ምናምን እኮ ነው።
የአርባ እኔ ቤቤ እኔ 40 ነክሻለሁ። አራተኛ digit ላይ ገብቼ አንተ
ገና ከበላይም ታናሽ ነኝ፣ ልጅ ነኝ ገና። ለዛ
ቆይ እንትን እኔ የሆነ አይነት አረዳድ ላስረዳችሁ፣ የኔ ህይወት የምላችሁ ማለት ነው። ይኸውልህ ይሄ ቀበቶ ነው አይደለ? ቀበቶ ነው ይሄ አይደል?
እሺ።
ይሄ ቀበቶ ብዙ ቀዳዶች አሉት አይደል? እ? ብዙ ቀዳዶች ቢኖሩትም መሀል ላይ ሁሉም ቀዳዶች ላይ የሚገባው ግን ይሄ ነው። ይሄን እንደ ወንድ ውሰዱት ቀዳዶቹን። ስለዚህ ሁሉንም ቀዳዶች ማዳረሱ ወይንም አዲስ ቀዳዳ ፈልጎ አስቀድዶ መግባቱ እንደ ጀብድ ይወራል። ብዙ ሴቶችን ማወቅ ገባ። ለእኔ ግን ይሄ ሁሉ ቀዳዳ አያስፈልገኝም። የምፈልግበት እድሜ ላይ ስደርስ አዲስ ቀዳዳ አገኛለሁ። በዛው ቀዳዳ ልክ ወገቤ ሳይቀጥን ሳይሰፋ እኖራለሁ።
ቀዳዳውን ሳታገኝ ብትሞትስ?
እ?
ቀዳዳውን ሳታገኝ ብትሞትስ?
ምን ችግር አለው? ብሞትም ሞትኩ ነው።
ሁሉም ነገር ወንድ ሆነማ ደስ ይላል። አሁን እኔ አሁን
ብዙ ሴቶችን ይኸውልህ እንደ ቀበቶ የቀበቶ ይሄ የዚህ የቀበቶ አስተሳሰብ ነው። ብዙ ሴቶች አስቦ ነው እንደ ሰው ልጅ ግን
እንዴትም በለኝ አልሰማም። በዚህ ጉዳይ ላይ ቅድም ዝም ብያለሁ፣ አልሰማም።
እውነቱ ይሄ ነው። እኔም አስቦ እንደዛ
የሰው ልጅ አፈር የሚበላው ምን የሚለው act የሚያደርገው ቲክቶክ ላይ ሀብታም ነኝ የሚለው ምኑ መጨረሻው ምንድን ነው ታውቃለህ? አልዬ ጨርስለት።
ወደ እኔ ደግሞ የኔ ላሳይ ደግሞ አንዴ የኔ ደግሞ አሁን አንተ miss ያደረከው በ30 ስንት ነኝ? 33 ነው ያልከው?
33 ነኝ። አንድ አመት ከምናምን ይቀረኛል። 33።
ሳትሞክረው እንዴት ነው? ሳትሞክረው እንዴት ነው የምታውቀው መጥፎ ነገር ሳትሞክረው? እስኪ ንገረኝ። አረፋ ልጅ ነው።
ያው ስማ፣ ደስታ አይሰጥም ምናምን እኮ አይደለም እሱ አይደለም። እዛ ደስታ ላይ ለመድረስ
አረ እግዚአብሔር ፈቅዶላል፣ መድኃኔዓለም ፈቅዷል። ብዙ ተባዙ ተብሏል።
እኮ እኔ ከ35 ዓመቴ በኋላ ባዛለሁ። ምን ችግር አለው? ምን ቀረብ አይደለም።
ይኸውልህ አሁን እንዳስረዳሁት ነው።
ግደለኝ። አንተ እግዚአብሔርን እኔ ግደለኝ በቃ አንተ አይደለም። እኔ ደግሞ አውቃለሁ የሆነ ሰው ማውቀው አለ በአንተ።
አይ አንድ ሰው አታውቅም። እኔ አንድ ምን የምትል ሴት አታመጣም።
ስም እንዳልጠራ እረፍ፣ እረፍ።
አይ ስም አይደለም ይዛሃት ና። እኔ ችግር የለብኝም። በዚህ አንድ ሴት አታመጣም ነው የምልህ። በዚህ እኮ እኔ ልበ ሙሉ ነኝ የምልህ ለዛ ነው።
እኔ I love
ያለ ግን አንተ ወንድ ነህ፣ በቃ ጌታ ነህ፣ ወንድ ነህ።
አሁን በአጠቃላይ ይኸውልህ
አሁን ብርድ የመጣ ነው አውሮፓ እንዴ አስበዋል።
ይሄ ቀበቶ ስማ፣ የእውነት ይሄ ቀበቶ እንደ ወንድ ልጅ ቁጠሩት፣ ለህይወታችሁ እንዲጠቅማችሁ። ሁሉም ላይ ስለገባህ ልክህ አይሆንም። ገባህ? ልክህ አይሆንም። ሁሉም ውስጥ ገብቶ መውጣት ጀብድ አይደለም። ስለዚህ ልክህ ላይ ይኸውልህ፣ ስማ፣ ልክህ ይኸውልህ፣ ልክህ አንዱ ቀዳዳ ብቻ ነው።
አንተ የምታገኘው ልክ ባይሆን ምን ታደርጋለህ? ንገረና።
ስለዚህ ልክህ ላይ ያለው ቀዳዳ ላይ ገብተህ እዛው መቅረት ነው። እንደዛ ነው። ልክህን ማወቅ ነው። እንደዚህ በቃ ልክህን ከዛ ሌላ ቀዳዳ ምናምን መሞከር ጀብድም አይደለም። ስለዚህ እኔ ልኬ ላይ ነው
አባዬ፣ አንተ ቀዳዳ ይገርማል። እንደ ጥሬ ስጋ ነው እያጣጣምኩ የምበላው። ሁኔታ አንተ ቀዳዳ ይገርማል። እኛ እንደ አቤት አቤት እኮ ሲጣፍጥ ራሱ ስትበላው ራሱ።
በል በልዛው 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 እንትን እኔ እንደዛ ነው። እኔ
እውነቱን ነው የነገርኩህ። እንደ አንተ ድንገት ስትጫወት እኔ እውነቱን እኮ ነው የነገርኩህ። እውነታ ተቀበለኝ።
እኮ እሱ አንተ ደስታ የሚሰጥህና እኔ ደስታ የሚሰጠኝ ነገር እኮ ይለያያል። ስማ አንተ
አላዛሩ በላይ እኔ እንደዚህ ሳወራ አይተኛ አታውቅም አይደል? የምሬ ነው። የመጨረሻው timing ላይ የሚሰማ ስሜት ምንም ነገር ቢኖር አይሰማም።
ጂጂ ጠይቃኛለች። በቀደም አልይ ልክ እሱ ስትመጣ ስታፈነደው ስትለኝ እኔ ነገርኳት እንደ ኪንግ ኮንግ።
እስኪ እንትን እነግራችኋለሁ። በቃ የመጨረሻውን ስሜት አይ የመጨረሻውን ስሜት እኔ ስደርስበት እነግራችኋለሁ።
ኧረ ይደብራል። ይኸውልህ
ግን የቀረብኝ ነገር የለም። ለምን መሰለህ? እኔ ባለው ሂደት አየ
አንተ አዳምጥና አንተ ብቻ አውሪ ሆንክ እኮ እንዴ።
ጀርመናዊ ትፈልጋለህ?
ቅጣት በል እንዴ ቀርቶብሃል። ካላረከው ቀርቶብሃል። አንተ life አምልጧል።
አላመለጠኝም።
እንዴ አዳምጣ፣ እንደማመን አምልጦሃል።
እኔ አላመለጠኝም እያልኩ እኮ ነው።
ገጠም አድርጎ አምልጦሃል። ስለ በላያ ጌታን አንተ እየኖርክ አይደለም አባ። አንተ ዝም ብለህ survive
እንደውም ያመለጠህ
አንተ survive እያደረክ ነው አባቴ።
ያመለጣችሁ እናንተ ናችሁ።
ምን ድንግል መሆን ነው የሚያመለጠህ?
አይደለም። እኔ አሁን ከአንድ ሴት ጋር ሳገኝ 35 ዓመቴ ላይ ከዛ ከእሷ ጋር ብቻ የምኖረው ህይወት እናንተ ብዙ ሴት ካወቃችሁት የተሻለ ደስታና እርካታ ይሰጠኛል። ለምን? ለአእምሮዬና ለልቤ። ስለዚህ ያመለጣችሁ እናንተ ናችሁ። ምንድን ነው ያመለጣችሁ? መታቀብ አምልጧችኋል። መወሰን አምልጧችኋል እናንተ። ስለዚህ እኔ ያመለጠኝ ነገር የለም። ምክንያቱም ሁሉንም ነገር ላይ
ኧረ በስመ አብ ተው በል፣ ኧረ በላይ ምንም አላመለጠኝም። እኔ አሁን ልንገርህ እግዚአብሔርን እኔ ልንገርህ፣ like አሁን እኔ
እኔም አላመለጠኝም። በነገራችን ላይ ለእናንተ እኔ እናንተን አልቃወምም። ለምን መሰለህ? አሁን ቅድም እንደነገርኩ ነው። እንደ ቀበቶ ብዙ ቀዳዳ ስላለው አንድ ቀዳዳ ውስጥ የሚገባ አንድ ነገር ነው። ሁሉም ቀዳዳ ውስጥ ስለገባ ሱሪህን አይዝልህም። የሚይዝልህ አንዱ ቀዳዳ ነው። ያ ቀዳዳ ገባ?
ቀልድ ሰምተሃል? ማነው የዓለማችን ሀብታሙ ሰውዬው?
አሁን አንተ ጠዋትና ማታ ቀበቶ ቀበቶ ይላል።
የዓለማችን ሀብታሙ ሰውዬው
በላይ በላይ አንድ ነገር ልንገርህ።
ምን አልኩ? ይኸውልህ፣
አዳምጥ እንደማመን።
ይኸው አሁን እናንተ አመለጠ ትሉኛላችሁ፣ እኔ ደግሞ አላመለጠኝም። በቃ ለእናንተ ደስታ የሚሰጣችሁ ነገር ለእኔ ደስታ አይሰጠኝም።
እኛ እኮ ይስጣላልም። እኔ ስፈልግ እኮ ነው አይመለከተኝም። ያንተ life ያንተ ነው።
ለምን እጥለዋለሁ? ይራባበታል እንዴ? ነገ ከነገ ወዲያ መራባት አይቻልም?
Okay፣ አንዴ አዳምጣ። ኧረ አንተ ምንድን ነው ማዳመጥ አትወድም? እንዴ አለቃ እንደማመጥና እኛ አሁን ይኸውልህ እኛ ድንግል ስላልሆንን አንተ ድንግል side ስላለ አንተ ወደኛ መምጣት አይቀር I respect no 35 ሲሞላኝ check የሆነ these days ያው ታደርገዋለህ process ኡን አይቀርም። ግን አንተ ወደድክም ጠላም አንተ የምገባበት ሰማይ ቤት አለው። እኛ ከአንተ በላይ ነው የምንገባው። እንድታውቀው ፈልጋለሁ።